ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደምን ከርማችኋል? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደገና አንድ የምስክርነት ፕሮግራም ይዘንላችሁ ቀርበናል። እህታችን አገልጋይ ራሄል ግርማ በመካከላችን ትገኛለች። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ፓስተር።
እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎናል ስላገኘንሽ።
እኛም ደስ ብሎኛል።
አሜን። የፕሮግራማችን ተከታታዮች ይህን ፕሮግራም እስከ መጨረሻው በጥሞና እንድትከታተሉ በፍቅር እንጠይቃችኋለን። እግዚአብሔር አምላክ ይባርካችሁ። እህት ራሄል እንኳን በሰላም ወደዚህ ስፍራ መጣሽ። በድጋሚ እግዚአብሔር የተመሰገነ ይሁን።
እንኳን ደህና ቆየሽኝ።
እኔ በብዙ ስላንቺ የሰማሁት ምስክርነት አለ። ጌታ አምላክ የተመሰገነ ይሁን። ዛሬ ደግሞ በዚህ ስፍራ ተገኝተሽ ወገኖች ያንቺን እግዚአብሔር የሰራውን ሕይወትሽን ልትመሰክሪላቸው በዚህ ስፍራ ስለመጣሽ ጌታ አምላክ እጅግ አድርጎ ይባርክሽ።
አሜን።
እንዳው እስኪ መጀመሪያ ባጭሩ ስለ ራስሽ ብታስተዋውቂ ለሚመለከቱት ወገኖች።
እኔ አገልጋይ ራሄል ግርማ እባላለሁ። አሁን የማገለግልበት church ቦሌ ሩዋንዳ ሙሉ ወንጌል አጥቢያ ቤተ ክርስቲያን ውስጥ ነው። በበጎ ፍቃድ አገልጋይነት እግዚአብሔር የሰጠኝ ጸጋና አቅም ጉልበት እያገለገልኩ ይገኛለሁ።
እግዚአብሔር የተመሰገነ ይሁን። Wow ደስ ይላል በጣም ጌታ ይመስገን። እንግዲህ ምስክርነት ስንጀምር መጀመሪያ ወደ ኋላ ሄደን ከልጅነት አስተዳደግ እንዴት ምን አይነት ገጠመኞች ነበሩ በልጅነት የህይወት ዘመን ውስጥ ከሚለው ነው እና እንደው ጌታን ሳትቀበይ በፊት የነበረሽ ህይወት ከልጅነት ዘመን ጀምሮ ማለት ነው እንደው ምን ይመስል ነበር? እስቲ ባጭሩ ብትነግሪኝ።
የኔ መቼም የኔ አጀማመር እና አመጣጥ ወደዚህ ምድር ላይ የሚገርም ይመስለኛል። ብዙ ጊዜ ሳስበው እናቴ እንደነገረችኝ ገና ከጽንስ ነው የጠላት ውጊያ የነበረው ማለት ነው። እና ሁለት ምርጫ ነበር ተሰጣ ልወለድ አካባቢ፣ አምጣ ከወለደችኝ ወይኔ እሞታለሁ፣ ደግሞ በኦፕሬሽን ከሆነ ደግሞ 50-50 chance ነበረ፣ ወይ እሷ ትሞታለች እና ምረጭ ተብላ ነበር። እና እኔ ልሙት ልጄ ልዳን ትዳን ብላ ነው የተወለድኩት። እና እግዚአብሔር ይመስገን ሁለታችንም በሰላም ሆነልን። ነገሩ ግን የሚገርመው በጣም deformed ሆኜ ነው የተወለድኩት። ዛሬ እንደምታዩኝ አይደለሁም። እጆቼ የተጣመሙ ነበሩ። በተለይ እጄ አጥንቱ dislocate የሆነ ነው። እግሮች እንደ ቢጎድኝ እግር መጠቅለያ ይሄኛው ተጠቅልሎ ነው። በጣም ራሴ ከመጠን በላይ ከ body በላይ ትልቅ ነበረ። አፍንጫ የራሱ አይታይም የት ጋር እንዳለ እንኳን በቃ እና abnormal በቃ amorphous የሆነ ሰው ሆኜ ነው የተፈጠርኩት ማለት ነው። እና እናቴ ጊዜው ነርስ ናትና በምትችለው አቅም አጥንቶቼ ለማስተካከል የህፃናት አጥንት ስለነበረ ያኔ ግርዶች ጣቶችን በመመለስ ብዙ ደክማለች እና እያደረ ነው በቃ ጭንቅላቴም ሰውነቴም መስተካከል የጀመረው እንጂ በጣም የሚያስፈራ ነበር የኔ ሁኔታ። በዛ ውስጥም እያለው ጤናዬ ላይ ችግር ነበር። በቃ ተጀምሮ እስከሚያልቅ በቃ ራሴን እስከማውቅ ድረስ ሙሉ ሰው እስከሆን ድረስ በበሽታ ውስጥ የማልፍ ሰው ነበርኩ እና በዚህ እድገት ውስጥ እያለው ገና እንደተወለድኩ አካባቢ ወደ ትንሽ አንድ አመት አካባቢ ስደርስ ጥሪ የደረሳቸው ሁለቱም የጤና መኮንኖች ሰራተኞች ስለነበሩ፣ እናቴ ነርስ ናት፣ አባቴ ጤና መኮንን ነበርና ወደ ወለጋ ለቀምት ሄደው እንዲሰሩ መስሪያ ቤት ስላዘዛቸው ይዘውኝ ወደዛ ሄዱ። የእኔ ታሪክ የሚጀመረው ያኔ ነው በቃ። እና ወደዛ በሚሄዱበት ሰዓት እንደነገሩኝ የመጀመሪያው ስራ ጠላት በዛ መግደል ስላቃተው ማህፀን ውስጥ ገደል ውስጥ ነው የከተተ መኪና በላንድ ሮቨር ሲሄዱ በጣም ረጅም ገደል ውስጥ ነው የገባ ነው አሉ። እና የትልቅ ሻንጣ መጥቶ አናቴን ነው አሉ በዛ ጨቅላ ጭንቅላቴ ላይ የመታኝ እና ደሜ መቆሚያ የለውም ነበር። በቃ ሞተሽ ነው የተባልኩት እና በገመድ ነው የወጡት። እናቴ እግሯ ላይ ተጎዳች፣ ሾፌሩ እግሩ ተከሰከሰ። አባቴ ምንም አልሆነም። የእኔ ደም ግን በቃ ማቆሚያ የለውም ነበር እና በቅርጫት ላይ ነው ሰው የተረከበው። በቃ እኔን አውቶቡስ የሚያልፉ ሰዎች ነው ከገደል ያወጡን እና በቃ አተርፍም ተብዬ ነበር፣ ግን ተረፍኩ። ተረፍኩና እስከ 4 አመት ለቀምት ነበር ነው። በጣም የክርስቲያን ቤተሰቦች ቤት ነበር። ግን እኔ የሚገርመኝ እዛ ጭንቅላቴ እስካሁን የሚሰራው ስራዎች ሁሉ ይታወሱኛል።
ጠላት እኔ አላውቅም፣ ደረጃ ግን ነበረን፣ የረጅም ደረጃ መውረጃ፣ እዛ ላይ ብዙ ሰው ይወድቃል፣ ግቢ ውስጥ ያለ ደረጃ ማለት ነው። እና እዛ ላይ እንደወጥ ሰው አስወጣኝና እንደ ጨዋታ ይመስለኛል የሆነ ድምፅ ነው የሚሰማኝ፣ ተንከባለይ ይለኛል። ከደረጃ ላይ ወርጄ ታች ስደርስ እዚህ ጋር ሁልጊዜ አናቴ ይመታል። ደስ የሚለኝ ቶሎ ብዬ ያንን ደም ከዛ ላይ አንስቼ እልሰዋለሁ። እና በጣም ልክ እንደ ከረሜላ ነው የሚሰማኝ ለእኔ። እና ለእናቴ አልነግራትም ነበር። እና ብዙ ጊዜ ጸጉሬን ልሰራ ስትል ግን ወድቀሽ ነው ትለኝ፣ አዎ እላለሁ። በቃ አውርጌያለሁ ብል የሚደርስብኝን ስለማውቅ ነው። እና በዚህ ውስጥ እያለን ወደ አርሲ ስራቸው ወደ ክፍለ ሀገር ስለሆነ ብዙ ጊዜ የጤና ስራ ስለሆነ ወደ አርሲም ሄድን። እዛ ደግሞ ልብስ የሚታጠበው ወንዝ ጋር ነበረ በዛ ወቅትና ቤታችን ያለች ሞግዚት ይዛኝ ሄደች እና በጣም መንፈስ ነበረባት። አሁን ስረዳ በጣም aggressive ነው የምትሆነው በእኔ ላይ። እና አንድ ጊዜ ውሃ ውስጥ ሳሙና ሰታኝ ነበር። ትንሽ ነኝ፣ 4 ዓመቴ ነው። ከእጄ አመለጠ ወንዝ ውስጥ እና አንድ ነገር አለችኝ። በቃ አሁን ነው የምጨርስሽ አለች። አሁን እናቴ ስራ ናት፣ ወንዝ ወሰዳት ነው የምልሽ እና ሳሙናውን ፈልጊው አለች። እና አስታውሳለሁ ትንሽ ስገባ ወገቤ ደርሷል ውሃው እና እያለቀስኩ እጄን ነው የዘረጋሁት። እኔ እንጃ ጌታ ይሆናል ብዬ አቀበለኝ። ከዛ ወንዝ ውስጥ ሳሙናው እጄ ውስጥ ሲገባ ነው ያየሁት። እና ክብር ለእግዚአብሔር ይሁን። ከዛ በኋላ ወደዚህ መጣሁ። ወደ አዲስ አበባ ተመለሱ ተባሉና ወደ ስራቸው ተለውጦ አዲስ አበባ ገባን። አዲስ አበባ ስገባ ቀጥታ ወደ አሜሪካ ነው ካቴድራል ትምህርት ቤት ነው የገባሁት። እኔ በአባቴ በዛ ሰዓት ካቶሊክ ነኝ፣ በእናቴ ኦርቶዶክስ ነኝ እና የሁለቱንም ሃይማኖት በጣም አጣጥሜ ያውቀዋለሁ። እና ጥሩ ትምህርት ቤት ነው የተገባው ተባለ፣ ገባው። እዛ ትምህርት ቤት ደግሞ እያለው እስከ ሁለተኛ ክፍል ድረስ ብቻ ነው እኔ ደስታ የነበረው። ልክ በ9 ዓመቴ አባቴና እናቴ ተፋቱ። ከዛ በፊት ማስታወሰው ግን ከመፋታታቸው ትንሽ ዓመታት በፊት ወደ ዋና ቤተሰብ ሶደሬ ይዞን ሄደ እና ጠላት ብዙ ጊዜ አደጋ ስለሚፈጥርልኝ ይሄኛው ደግሞ ከሁሉ የተለየ ነው። ህጻናቶች ገንዳ ሲባል እኛ ግን ቀስ ብለን ቤተሰብ ወደ ዋናው ገባን፣ ህጻናቶቹ ማለት ነው። እና የጓደኛ አባት ሰላም ብያቸው ነበር የገባሁት እና አላውቅም ምን እንደሆነ ብቻ የሆነ ነገር ጎትቶ መሀል አስገባኝ። ዋና ሰዎቹ ትልቆች የሚዋኙበት የአክስቴ ባልም በጎኔ ዋኝቶ ይሄዳል፣ ህዝቡ ይሄዳል። ግን እኔ የሰመጥኩ ነኝ። ማንም ሊያድነኝ አልፈለግም። ማንም አላወቀም። ምን እንደጋረዳቸው አላውቅም። ከታች ሆኜ እግራቸውን ነው የማየው እና የሆነ በቃ ጸጥ ያለ በቃ የሞትኩ ለካስ ወደ እየሞላ ነው አእምሮ እየሳትኩ ነኝ። ይህን የሚያግን አንድ ሰው ነበር የጓደኛ አባት። ገብተው ሲያወጡኝ ራሴን ስቻለሁ። እኔ CPR አድርገው ወደ ተጭኖ የሀገር ውሃ ወጥቶ ነው የዳንኩት። እና ከዛ በኋላ ውሃ አልወድም በፍጹም ውሃ ዳር አልደርስም። እና እንዲህ በማለት በቃ ዘጠነኛ ክፍል አባቴና እናቴ ሲለያዩ አንድ ልጅ ነኝ ለአባቴ ለእናቴ ሴት ልጅ ነኝ እና የመጨረሻ የቤተሰብ ሻማ ናት የጠፋችው ለእኔ በጣም ከባድ ነበረ። እና ግን ሁለቱንም ልችለው በማልችለው አቅምና ጉልበት በቃ ጥላቻ አደረብኝ። በቃ ስለማይወደኝ ነው በማለት እንዲታረቁ ሞከርኩ፣ አልሆነም። ከዛ በኋላ aggressively በቃ ሰው የሚባል ጠላሁ። ትምህርት ቤትም ከጓደኞች ጋር በጣም ኃይለኛ ሆንኩ። ሰው አልደበድብም፣ ግን አስኬ አስደበድባለሁ። በጣም በቃ harsh የሆነ ለህፃን ልጅ በላይ ሊችለው ከሚችለው ጸባዩ በጣም ትልቅ የሆነ ክፉ የሆነ አስተሳሰብ ጭንቅላት ውስጥ መጣና ያንን ነገር በምችለው አቅም ስወጣው ማለት satisfy እሆናለሁ። ሰዎችን ሳስጨንቅ፣ አባትና እናቴን ሳስመርር፣ ጓደኞችን ሳንገላታ ለእኔ በጣም satisfaction ሲሆን ቤት ሰው እንዲመጣ አልፈልግም። ከመጣ ጥዬ ነው የምጠፋው። እና በዚህ መሀል ላይ ያለው ፊልሞች አባቴ በልጅነቴ 5 ዓመቴ ላይ ፊልም ማሳየት የጀመረው እና የፊልም addicted ሆንኩ። ከትምህርት ቤት እየወጣሁ ፊልም ቤት ነው። ማትሪክ እንደ ነገ ማነው ሚኒስትሪ እንደ ነገ ሆኖ እንደ ዛሬ ፊልም ቤት ነው የምገባው። እና እዛ ላይ ነው ጠላት ብዙ ደግሞ ያገኘኝ። የዛን picture ወደ ጭንቅላቴ ፕሮጀክት ያደርገዋል። በቃ ሌሊቱ ሙሉ እሱን ሳስብ ነው ማድረው። እና ሳላውቀው አንዳንድ ጊዜ ምን መሆን ጀመረ፣ ሰዎች ራሳቸው የማስባቸው physically መምጣት ጀመሩ። እና እነሱ ሲመጡ እኔ ብዙ ሰው ከቦ ስለ እነሱ ማውራት ደስ ይለኛል ብዬ በራሴ የምፈጣጠራቸውና ሌሊት እንቅልፍ አልተኛም። በቃ ፊልም ላይ አልመርጥም። የሕፃን ልጅ ብሎ ነገር የለም፣ ትልቅ የለም። የማየው ነገር ሴክስ ፊልም ሁሉ በቃ ያንን ራሴ መልሼ ሳወራውን ማድረው ያ ነው ለእኔ ጥሩ እንቅልፍ ቢያስወስደኝ ማለት ነው። እና በዚህ መንፈስ ውስጥ እያለሁ በጣም ብዙ ነገር እየተበላሸ ሲመጣ ሰባተኛ ክፍል ላይ ስደርስ ጓደኛ አለችኝ ምግብ ቤት ያላት አብራኝ የምትማር እና እነሱ ቤት ሲሄድ በጣም ተደሰትኩ። ለምንድን ነው? Fortune teller ኦች እዛ አሉ፣ ማለት ጠንቋዮች አተላ ምናምን እያዩ እና ሴትዮዋ በቃ አተላ እያዩ ሲናገሩ እናትየዋ በጣም ደስ ብሎኝ የመጀመሪያዋ እኔ ነበርኩ የቀረብኩት እና እንዲህ ሊያዩስ አልቻሉም። ጀርባሽ ላይ መልአክ ይታየኛል አልችልም አሉ። በጣም ተናደድኩ። እሺ በካርታ ይሉ ካርታ እምቢ አለ። ስለ እኔ የሚናገር ጠፋ ካርታው። ከዛ አንድ ጓደኛዬ እዛ ጎረቤቴን ስነግራት ኦ እኔ ማቃታለችና እኔ ውሰድሽ ብላ ወሰደችኝ። እና የዛን ሰዓት ነው በቃ መሳብ የጀመርኩት፣ ወደ ዋና ነገር እየገባሁ ነኝ። እና ካርታ ሴትዮዋ ቤት ስንገባ ይገርመኛል። የሚካኤሉ፣ የማርያሙ፣ የገብርኤል ሞልቷ ቤቱና ጠንቋይና እነሱ ምን አገናኛቸው ስል እነሱ እየረዱኝ ነው አለችን። 10 10 ብር የከፈልነው። ጭራሽ ተናድጄ ነው ወጣሁት። የተነገረኝ ለጓደኛዬ ጥሩ ነው፣ ለእኔ ግን አበሳጨኝ። ምክንያቱም ከእድሜ በላይ ነኝ ብዬ ማላስበውን ነገር ነው የነገረችኝ እና ተናድጄ ተመለስኩና በዚህ መንፈስ ውስጥ እያለሁ ራሴ ለምን አልሞክርም ብዬ ሞከርኩ፣ አልሆነልኝም።
ምኑን?
ካርታ በማየት ቤት ራሴ ካርታ ገዝቼ መደርደር ጀመርኩና አልቻልኩም። ግን ልምምድ ማግኘት አለብኝ በማለት ቤታቸው በጣም አዘወትራለሁ። ለሰው ይታያል፣ ምን እንደሚጣል ምን እንደሚገለበጥ አያለሁ። ግን በዚህ መሀል ግን ወደ ስምንተኛ ክፍል ላይ ስደርስ በጣም ነገሮች እየጠነከሩብኝ መጣ። ወደ 1974 ወደ ዘጠነኛ ክፍል ለመሻገር ስምንተኛ ሚኒስትሪ ላይ ስደርስ ይሄ ነገር በጣም እየገፋ መጣ ወደ ውስጤ። አባትና እናቴ በዛ ሰዓት በቃ ለይቶላቸዋል፣ ተፋተዋል። ከእናቴ ጋራ በጣም አንስማማም። እናቴም ተቸገረች፣ እኔም ተቸገርኩ፣ ቤቱ ተቸገረ። ምክንያት መስማማት ካልቻልሽ በጣም ከባድ ነው። ከዛ በዚህ ውስጥ እያለው ልክ ለዘጠነኛ ክፍል ለመግባት ክረምቱ ላይ አንድ ነገር ወሰንኩ። ለምን ቤት ቁጭ ብዬ ስራ ከምፈታህ ካርታውን ልድገመው ብዬ ጀመርኩና ያን ነው ቀን ነው ሴጣን በትክክል ስራውን የሰራው። ካርታውን ደረደርኩ ሳየው ምናልባት ለሚሰማም ይከብድ ይሆናል፣ ለእኔም ግራ ነው የሚገባኝ። ድምፅ አልባ ፊልም ነው ያየሁት። አንድ ሰው አሰብ ጓደኛዬም እንደምሰራ ካርታው ጠፋና ልጅቷ ለፊልም ወጣች። ምን እንደምትሰራ ምናምን ሁሉ ነገር ማየት ጀመርኩ። Immediately እሱን አስቀምጬ ደወልኩላት። እንዲህ እንዲህ እየሰራች ነው፣ እንዴት አወቅሽ አለችኝ። አሁን እንደዚህ እንደዚህ እያደረግሽ ነው፣ ገሌ ቤት ነሽ ያለሽው አልኳት። ወላ ዘግቼ ደግሞ እናቴ የዛን ጊዜ ዘመቻ መብሪያ ጦርነት ጊዜ ስለነበረ የቆሰሉ ወታደሮችን ያክሙ ነበር እና ሶማሌ እና ኢትዮጵያ ጦርነት ጊዜ ነበር የዛን ጊዜ። እና እሱ ላይ ደግሞ ሲመጣ እናቴ ምን እንደምትሰራ ለማየት አሁንም ካርታ አልኩ። እናቴ ቁጭ ብላ የምትበላው ምግብ አልቀርም ማየው። አሁን የማየት ስነግራት እሱ ደግሞ አትወድም እንዲህ ነገር እና አዲስ ነገር ሆነባትና ስትገባ ስታይ በቃ ለመነችኝ። በቃ በመድኃኒዓለም ይሻለሁ ይሄን ነገር እንዳትሞክሪ። ግን እኔ ወደድኩት። የሚገርም ነገር ቢኖር በዚህ ሰዓት ልናገር የሚፈለገው የዲያብሎስን ስራ ስንሰራ ያውም በጌታ ካልሆን ወዳጆቻችን ብዙ ናቸው። የሚሸከሙን የሚያዝኑን አፈር አይንካ የሚሉ ብዙ ናቸው። የእኔ ስም በአንድ ጊዜ ገነነ። በቃ ጠንቋይ ተገኘ፣ ገንዘብ አልቀበልም። ነገር ግን በእንደዚያ ነገር ላይ በቃ ጠባይል ማለት ነው ይናገራል። ጠላት አንድ ነገር ያደርጋል፣ መልካም ነገር አይናገርም። ለሰው ለመሟረት፣ የሰው ሕይወት ለማበላሸት፣ መጥፎ መጥፎውን ነገር ለማድረግ አንደኛ ነው እና ብዙ ሰው ይመጣል። ይሄን እርገሚልን ነው፣ ይሄን ኮንኝልን ነው፣ ይሄ እንዲሞት ጸልይልን ማነው ጠንቁይልን ነው። የማይሰራ ስራ የለም እና በዚህ መሀል ላይ ያለው አንድ ቀን እናቴ ስራ 9ኛ ክፍል ጀምሬ እረፍት ላይ ነበረ። Christmas ጊዜ ይሁን ምን እንደዚህ ነገር ነው። እረፍት ላይ ሆኜ ክፍል ዞር ዞር እያልኩ እያለሁ ቤት ውስጥ መጽሐፍ ቅዱሷን የማየን አነሳ። እማዬ በጣም መጽሐፍ ቅዱስ ማንበብ ትወዳለች እና ሳነብ እንዲሁ ነው ገልጬ ያነበብኩትና እዛ ላይ ምን ያለው፣ ዳዊት ታቦቱን ለመውሰድ በመጣ ጊዜ የኦዛ እንትኑ ማነው ላሞቹ በፋነኑ ጊዜ ታቦት ተንቀሳቀስ ይላልና ነካው፣ እግዚአብሔር ተቆጣው፣ ስለ ድፍረቱ እግዚአብሔር ሰበረው ይላል። ጠላት መጣና በቃ አየሹ እግዚአብሔር በጣም ክፉ ነው፣ ክፉ ነው። እንደዚህ አምላክ ምትዩ አምላክ ይሄን ይመስላል። አንቺ በቃ ያልሽውን ቀጥ ያለኝ እና መጀመሪያ ምን መስሎ የነበረ እግዚአብሔር የሰጠኝ እውቀትና talent መስሎ የነበረ ይሄ መገላለጡ ሲመጣ ጊዜና እውነትም እግዚአብሔር ጨካኝ ነው። ከዛ በኋላ በፊት እግዚአብሔር ያውቃል የሚል ሰው ጠላቴ ነው። ለምን እግዚአብሔር ያውቃል ይላል? እኛ ከሰማን ሀሳብን አእምሮ ሰጥቷል፣ ልብ ሰጥቷል፣ መስራት እንችላለን። እግዚአብሔር ያውቃል የሚባል ነገርማ የለም። ከዛ እግዚአብሔርን ጠላሁት። ጌታ ይገስጸውና ሴጣን እግዚአብሔርን ጠላሁት። በቃ እግዚአብሔር ስም በፊት አይነሳም አይነሳም። ለምን ጠዋትም ማታም ጠነቁላለሁ። እንዴት እንደማደርግ እንዴት እንደምሆን ያለው እመጣለሁ። ደግሞ ጎረቤቶቼ ደግሞ እንደ ጥሩ ግብር ጠዋት ጠዋት ዶሮ አንገት ሰብረው ደግሞ ቤት ይጣልልኛል። ስወጣ ደም ተረጭቶ በራፍ ላይ ያለው ከእናቴ ጋር ነው የምንኖረው። ምንም አይመስለኝም። በስመ አብ ወመንፈስ ቅዱስ ብዬ አንስቼ ለውሾች አሉኝ፣ ለእነሱ ቀልባቸዋለሁ። ረጋግጬ እሄዳለሁ። እና ለእኔ
እነሱ ያን የሚያደርጉት ለምንድን ነው?
ሰፈሩ ችግር ነበረበት። ያን የገባንበት ሰፈር እርሻ ነበራቸው እዛ ላይ መንግስት መርቷት ነው እናቴ ሄደችው እዛ ቦታ ላይ እና ለብዙ ጊዜ ጠብቃቸዋል። ሽንኩርት ይዘሩበታል፣ ምን ይዘሩበታል። በኋላ ግን መስራት ስለነበረባት የባንክ ወለድ በወለድ ስለተሰራው ፈቃደኞች አልነበሩ፣ ደስተኞችም አልነበሩም። እና ሁልጊዜ ያንን ነገር ሰፈሩም የጠንቋይ ሰፈር ነው ማለት ይቻላል። እና ይወረውራሉ። እኔ ግን ምንም አይመስለኝም። ይሄኛው ለእኔ እንደ ጀግንነት ቆጥረው ነበር። እና በዚህ መሀል 10ኛ ክፍል እስከምገባ ድረስ የመናፍስት መጫወቻ ነው የሆንኩት። ማለት በቃ በሌሊት ይመጣሉ። እኔ ብዙ ሰው ምናልባት እዚህ ምስክርነት ሲሰጥ ይሄ ውሸት ነው፣ ከራስ ተፈጥሮ ነው፣ ቅዠት ነው ይላሉ። እኔ ምንም ይበሉ የሆንኩት እኔ ነኝ የማውቀው። ካልመሰከርኩ ደግሞ ፍርዱ ከእግዚአብሔር ነው።
ልክ ነው።
እና የመናፍስት አሰራር ያኔ ነው ማየው። በቃ በመንፈስ እዛ የተኛሁበት ቦታ ከአካሌ ውስጥ መንፈሴ ሲወሰድ ያለው እና አየር ላይ ያንጠለጥሉኛል። ይመጣሉ። አራት፣ ሶስት፣ አምስት ሆነው ብዙ ጊዜ ከ9 ሰዓት እስከ 11 ሰዓት ይመጣሉ። ከዛ ደግሞ የት እንደሚወስዱኝ አላውቅም። በአየር ስበር ነው ማየው። ቅዝቃዜ አለ፣ ንፋስ አለ፣ ጫጫታ አለ። በደንብ እንደ ፊልም ነው ማየው። ተኛሁ አልልም። ስሄድ ግን በትክክል አያለሁ። ሲመልሱኝ ግን የሆነ በድን የተኛ ራሴን ነው ማየው። መልሶ ሲያስገቡ የሆነ ጋ የሚል ነገር ነው የሚሰማኝ ብዙ ጊዜ። እና እንዲህ ያለ ጨዋታ በህይወቴ በዝቶብኝ ነበር። እና 10ኛ ክፍል ላይ ስደርስ አስተማሪ ነበር። በአሁኑ ሰዓት አገልጋይ ንጉሴ ብቻ እግዚአብሔር ይባርከው።
አሜን።
የህይወት የበር ከፋች እሱ ነው። እና እዛን ሰዓት እሱ ለኛ አማርኛ አስተማሪ ና ግብረ ገብ አስተማሪያችን ነበርና እሱ ሲመጣ ብቻ ነው ሰላም የሚጠበቀው ክፍል ውስጥ፣ ታቦቱ መጣ ነው ብለው እና በጣም አይቆጣንም። በቃ እሱ ሲገባ እግዚአብሔር ክብር ቀድሞት ይገባል።
አሜን።
እና ሄጄ ነገርኩት።
አስተማሪ ነበር፣ የትምህርት ቤት አስተማሪ።
አሜሪካ ሚሽን ህይወት ብርሃን ትምህርት ቤት በጣም የምናከብረው እና በጣም ጥሩ talent ያለውና ጥሩ ስነ ምግባር ያለው አስተማሪ ነው። እና እዛን ሰዓት ላይ ምን ሆነ ነገርኩት። የመጀመሪያ ጊዜ እኔ ስቸጋገር ይሄ ነገር ምንድን ነው ከእግዚአብሔር መስሎኝ ነበር፣ ግን እንዲህ አይነት ችግሮች ገጥሞኛል እና እባክህን ይሄን ነገር አንድ በለኝ ብዬ ስለው ጸለየልኝ፣ መከረኝና ጌታ እንድቀበል ሲለኝ እዛ ላይ pause አደረኩ። ጌታ ስም ኢየሱስ ሲባልም ቸግሮኛል። ሲጀመር ብዛ ትምህርት ቤት አሜሪካ ሚሽን ስገባ እናቴ ናት እንጂ እኔ ፈቃደኛ አልነበርኩም። ለምን የጴንጤ ትምህርት ቤት ነው አይመቸኝም። እና በተለይ 4 ሰዓት 4 ሰዓት ላይ chapel ፕሮግራም ላይ በጣም ነበር የምሰቃየው። ምክንያቱም ጸሎት አለ፣ ይዘመራል፣ ጸልያል። የዛን ሰዓት እኔ ላይ የሚወርደው ሰዓት እኔ ነኝ የማውቀው መንፈሱ ስለሚቃጠል ማለት ነው። እና የ torture ሰዓት ይመስለኛል፣ የሰላም ሰዓት ሳይሆን የመሰቃያ ሰዓት ነው ይመስለኝ። እና ሁል ጊዜ ምነው ባለቀ እያልኩ ነው በቃ ለምነው በቃ እና ተሰቃይቼ ነው ፕሮግራሙ የምጨርሰው። እና ካለኝ በኋላ እሺ አልኩትና ግን አልቻልኩም። ተመልሼ ወደዛው ነገር ውስጥ ገባሁበት። ምክንያቱም enjoy ታደርጊ ኃጢአት ሲሰራ enjoy እናደርጋለን። ለምን ክፉ ነው የሚለን ነገር የለማ፣ አርግ ነው የሚል ይጣፍጣል።
Regression ኑ ግን በኋላ ነው፣ ባላረኩት የሚያስብለን ያኔ ነው። መልካም ነገር ሲሆን ነው ከባድ የሚሆንብን ብዙ ጊዜ። ክፉ ለመስራት ግን ይቀላል። ለምን? ዓለም ሁሉ የእሱ ናትና። እና 10ኛ ላይ እንደዚህ ካለኝ በኋላ ወሰንኩና ይህን ነገር ቆይ ልሞክረው አልሞክር እያልኩ ባለሁበት ሰዓት 11ኛ ክፍል ደረሰ። የዛን ሰዓት አልረሳውም፣ ህልም አየሁ። ህልም ሳይ ሰማያት ተከፍቶ በዘመናት ሁሉ የሸመገለው እግዚአብሔር ሲመጣ አየሁት። እና ከቅዱሳን ጋር ነበር የመጣው። እና መጽሐፍ ቅዱስን እንዲያወጡ አዘዛችሁና ሁሉ መጽሐፍ ቅዱስ ይዟል። ለእኔ ግን ልክ የልጆች ፊልም፣ የልጆች መጽሐፍ ቅዱስ በስዕል ተቀርጾ እንደሚታይ ለእኔ እንደ ፊልም real ነው የሚታየኝና ያኔ እግዚአብሔር ክፉ ነው ያልኩበትን ጊዜ ያን ቦታ ገጹን 253 ገጽን አውጠዋል። ክብር ለሱ ይሁን። ምርጥ አባት እኮ ነው ያለ፣ ስሙ ይባረክ። እና እኔ አግኝቼዋለሁ ስል አየሽው አይደለ አለኝ። አበይ እንዳትረሺ፣ ለምን እንደተቆጣሁ፣ ለምን ክብሬ እንደተነካ ያኔ ይገባሻል፣ አንብቢው ብሎኝ እንዲህ እጁን ዘርግቶ ባርኮኝ ሲነጠቅ አየሁት። በጣም ነው ያለቀስኩት። ንስሐ ገባሁ። በጣም ደስ አለኝ። ጠላት ግን አበደ። በቃ እንዴት ዛሬ ስሙ ተጠራ እግዚአብሔር ወደ እሱ ተመለሰች ብሎ በብዙ ሊታገለኝ በወጣ ሰዓት 1977 ላይ 12ኛ ክፍል መጨረስ ነበረብኝ። ልጨርስ ስል ውሳኔ ጫፍ ላይ ደርሻለሁ። ምክንያቱም እግዚአብሔር ተገልጧልና። ግን ያልተወኝ ነገር ቢኖር aggressive ባህሪ አልተለወጡም። እንደዛው እንዳለሁ ነኝ ያለሁትና ይሄ መልእክት አሁን የምናገረው ለብዙዎች መልካም ይሆናል ብዬ አስባልና ይህንኑ ውድ አስተማሪ ንጉሴ ቡልቻን autograph ጻፈልኝ ስለው እኔ የምጽፍልሽ ነገር አለ ጻፈልኝ። The Secret of the Seal የሚል መጽሐፍ ካነበበው ላይ ጽፎ ሰጠኝና ምን ይላል እዛ ላይ? አንድ ሰው በባህር ዳርቻ ሲያልፍ እንዲህ ያዝን ነበር። ህይወቴ እንደዚህ ሆኖ ቀረን፣ ይሄ እንደ ማዕበል ነው እንደዚህ የተላጋው፣ አንድ ቀን ሳላርፍ እንዲህ ህይወቴ መቅኖ ይቅርን እያለ እያዘነ ሲሄድ መንገድ ላይ ዛጎል ያገኛል እዛ ባህር ዳርቻው ላይ። እና አንስቶ ሲያየው ዲዛይኑ ያምራል። ተገርሞ ጣለው። ሌላውንም ሲያነሳ ከዚያ የተሻለ ደግሞ እዚህ ጋር ማገኘ። ለሶስተኛ ጊዜ ሲያይ ያንን ዛጎል በጣም ያማረ ግን በጣም ሳቀ ይላል። የዛ ሰዓት የሰዓሊው ስም እግዚአብሔር ይባላል።
አሜን።
እና ምን አለኝ? ህይወት እንደ ዛጎል ናት አለኝ። እኛን አንቺን የሰራ አምላክ ዲዛይን እያደረገሽ ነው። ለአንቺ የሚደክመው ነገ ልደርሽበት ላለው ለመልካም ነገር እየሰራሽ ነው። ለመሰራት ፈቃደኛ ሆኝ፣ መዳን ቀን ዛሬ ነው ብሎ ማቴዎስ ላይ ያለውን እናንተ ሸክማችሁ የከበደ ወደ እኔ ኑ የሚለውን ጻፈልኝ እና በጣም ልቤን ነካኝ እና እግዚአብሔር ይወድሻል የሚለው ቃል ከበደኝ። እግዚአብሔር እንደኔ አይነቱን አይወድም፣ እጅግ በደለኛ ነኝ ብዬ አሰብኩና ከመሄዳችን በፊት ትምህርት ቤቱ ቢሊ ግራሃም በስቴዲየም ላይ የሰበከውን ስብከት እንድናይ ትምህርት ቤቱ ጋበዘን እና እዛን ሰዓት ልቤና ከምንድን ነው ያለው? Jesus loves you የሚል ነው። ስቴዲየም መግቢያው ላይ exit ኡ ላይ ትልቁ Jesus loves you ነው እና ስለ ኢየሱስ ይወድሃል የሚለውን ነገር ሲሰብክ እኔ በጣም አለቅስ ነበር። እኔ አይወደኝም፣ ምክንያቱም ብዙ የበደልኩት ሰው ነኝና እንዴ ሊወደኝ ይችላል? ግን ልቤ ውስጥ ቀረ እና 12ኛ ክፍል ጨርሼ በውዘኔ ሆኜ አልመጣልኝም ውጤት። ቁጭ ስል አንድ ዘመዴ Run Baby Run የሚል የሚኪ ክሩዝ በአማርኛ ሾተልና ምናምን ተብሎ ወጥቷል መጽሐፉና ስለ እሱ የሚተርክ መጽሐፍ ሰጠኝና እሱ በአሜሪካን ውስጥ gangster የነበረ፣ በኒውዮርክ ውስጥ አስቸጋሪ የነበረ ሰውና ወንጌላዊ መጥቶ ኢየሱስ ይወድሃል ሲለው ስሙን ከጠራ እገልሃል ሲል ግድ የለም ብልቶቼን በሚሊዮን ቦታ ከታትፋቸው ግን እያንዳንዱ ብልቴ ኢየሱስ ይወድሃል ይልሃል የሚለው ቃል ሲሰማ በቃ እውነት ኢየሱስ ሰውን ይወዳል? እንደኔ አይነቱ በተለይ እኔ ይመስለኛል ኢየሱስ የሚወዳቸው ሃይማኖተኞችን፣ አጥብቆ የተከተሉትን፣ ኃጢአተኛ የሚወድም አይመስለኝም ነበር። ከዛ በዚሁ መንፈስ እሺ እንግዲህ እስቲ አስብበታለሁ አልኩ። ልክ እሱ እንደጨረስኩ 1980 ላይ ኮሜርስ ገባሁ። ኮሜርስ ትምህርት ቤት ስገባ የመናፍስቱ አሰራር ለብቻው ነበረ። እግሬን ያፈነዳል።
መማር በጣም ከባድ ነበረ። ለምን እንዲህ እግሬ እንደ አንድ የሁለት እግር የአንድ ሰው እግር እንደ ሁለት እግር ሆኖ ነበር የሚፈነዳው። መግል ይወጣል። ታስሮ ነው ውስጡ እንደ ባንዴጅ ታስሬ እንደገና ከላይ ላይ ለብሼበት ነው የሚሄደው እና እንደዛ ሆኜ 3 አመቱ አለቀ እንደምንም እየፈነዳ ማለት ነው። እና ወደ ላይ አሰቅዬ እግዚአብሔር ሆይ እርዳኝ እላለሁ። እምቢ ሲለኝ 40 ቀን ጾም ነበር። መሬት ላይ እየተኛሁ የተንከባለልኩና ትንሽ ጋብ ይልልኝ ነበር። እንደገና ይፈነዳል፣ እንደገና ጋብ ይላል። መጨረሻ ላይ እግዚአብሔር ረዳኝና subside አደረገልኝ እና ልክ በዚህ ውስጥ እያለ መናፍስቱ አሰራር ደግሞ በጣም ጨመረ። በጣም በሚገርም ሁኔታ ቁጭ ብዬ አሁን እንዲህ ሆና ሲሆነ ሰዎችን ማየት ታሪካቸው በጣም የሚያጓጓኛ በቃ አሁን አንቺን እዛን ጊዜ በጌታ ባልሆን ኖሮ እንደዚህ አንቺ በጌታ ባትሆኚ ይቀላል እንደዚህ ነው ብሎ ለማለት ምክንያቱም አልቸገርም። ሌላ ሌላ መፈለግ የለብኝም። እጅ ይበቃኛል፣ ልብስ ይበቃኛል፣ ጨርቅ ይበቃኛል። ምንም ነገር ብቻ ሰውዬው የነካው ከመጣ ችግር የለም በእሱ ይጠነቆላል እና እግዚአብሔር ይገስጸው። በዚህ ውስጥ ደስታ የለም። ሁል ጊዜ ውስጣችን ሸለቆ ነው የሚሆነው ኢየሱስ ከሌለ። የሚሞላው ነገር የለም፣ የሚደፍነው ነገር የለም። ሰው ይደሰታል እንጂ መልሰን ተመልሰን እዛ ጉድጓድ ውስጥ ነው የምንገባው። ያ ክፍተት ለእኔ ምንም ነገር አይደለም። በቃ ብዙ ነገር ራሴን ለማስደሰት ሞክራለሁ፣ ግን መቼም ቢሆን ክፍተት አይዘጋም ኢየሱስ ካልሞላው። ሰው ባለ ኢየሱስ ባዶ ነው። ክፍተቱ ገደሉ ሰፊ ነው በቃ። እና በዚህ ነገር ውስጥ እየገፋሁበት በሄድኩ ቁጥር የኔ ህይወትም ደግሞ ወደ ታች እንጂ ወደ ላይ አይወጣም ነበር። ግን ምንም ማቆም የለብኝም፣ አልችልም። ሱስ ነው፣ ካልተጠነቆለ አይሆንም። ደግሞ በጣም perfect እየሆነ እስከሚመስል ድረስ ስለሚሄድ ሰው ሁሉ ገበያ ሆነ ቤቱ። እናቴ ትጮኻለች፣ ታለቅሳለች፣ ማሰምቶ እና እንዲህ እያለው ልክ 1984 ላይ ወደ ህንድ ለመሄድ ንግድ ፍቃድ አወጣሁ።
በንግድ ማለት ነው።
አዎ፣ አስመጭና ላኪ ንግድ ፍቃድ አውጥቼ 15 ቀን ሲቀረኝ ጌታ መጣ።
አሜን።
እና ሲመጣ ግን የሚገርም አመጣጥ ነበረ። የዛን ጊዜ አስታውሳለሁ፣ እንደ ፋሲካ ነገር ነበረ። ምግብ በልተን ቡና እየጠጣሁ ድንገት ማታ vomit በጣም ትውከት መጣብኝ። በቃ መቆም መቀመጥ አልችልም ነበረ። ጊዜ ፋታ ማይሰጥ ስለነበረ ጎረቤታችን በጌታ ነበር፣ ተጠርቶ እናቴ እሱ ይዘውኝ ሲሄዱ ራሴን collapse አድርጌ በ stretcher ነው የገባሁት እና መጠጡልኝ አውጡልኝ፣ ግን አልቻለም። ይሞላል ይተካልና ዶክተሩ በቃ ልብ ምቷም ደክመዋል፣ የምታደርጉትን አድርጎ ወይ መድኃኒት ቶሎ ብላችሁ አድርጉላትና እስቲ የምትሆነው እናያለን እያለ ሲል እዛ ውስጥ ተኝቼ ድምፅ መጣ። ኢየሱስ ብለሽ ጥሪ አለኝ።
አሜን አሜን። እግዚአብሔር የተመሰገነ ይሁን። ጌታ ይባርክሽ አገልጋይ ራሄል። ክፍል 2ን ደግሞ በሚቀጥለው ሳምንት ይዘን እንቀርባለን። እግዚአብሔር አምላክ ይባርክሽ።
አሜን። እግዚአብሔር ይባርካችሁ።
አሜን። የፕሮግራማችን ተከታታዮች ክፍል 1ን በዚህ ላይ እናበቃለን። በሚቀጥለው ሳምንት ደግሞ ክፍል 2ን ይዘንላችሁ እንቀርባለን። እስከዛው ድረስ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ደህና ሁኑ።